ይህ የምትመለከተው ደግሞ በዘመናችን ኢንተርኔት ላይ የሚሸጥ ጥቁር አስማት የሚባለውን የሚሰሩበት መንገድ ነው። ስታየው በአላህ ስም ብሎ የሚጀምር የቁርአን አንቀጽ ይመስልሃል። ተመልከት፣ በአራቱም ማዕዘን ዙሪያ የተጻፉት የጂኖች ስም ናቸው። እዚህ አሻንጉሊት አናት ላይ ይወጉታል። ሰውየው እንዲሰቃይ ያደርጉታል።
Eye blue.
ከአላህ ስም በፊት የሚያስቀምጧቸው ጨረቃዎችና ቁጥሮች እኔ በአላህ አላምንም የሚል ትርጉምን ያዘሉ ናቸው። ሰዎች በቁርአን ማከም ከጀመርኩ 15 ዓመት ሆኖኛል። ወደዚህ ሙያ እንድገባ ምክንያት የሆነኝ አንድ አጋጣሚ ነበር። የእናትህ ስም ማን ነው ካለህ ራቀው፣ ሐሰተኛ ሐኪም ነው። እዚሁ ቀጥታ ስርጭት ላይ ቁርአንን በመጠቀም ብቻ ድግምትን ወይም ደግሞ ሲሕርን ሲያከሽፉና ሲያቃጥሉ የምንመለከት ይሆናል ማለት ነው። እነዚህ የሚስጥር ኮዶች ናቸው። እኒህ ቁጥሮች ከጂኖች ጋር የተያያዙ ናቸው። እኒህ ነገሮች አንገት ላይ፣ እግር ላይ፣ እጅ ላይ ይጠብቁኛል ብሎ ማንጠልጠል። በአላህ ፍቃድ እህትህ በቁርአን ተሽሏት ትመለሳለች አልኩት። የምነግረውን ግን ሊያምነኝ አልቻለም። ልክ ከአንድ ሰዓት ከግማሽ በኋላ የቀኝ እጇና እግሯ መንቀጥቀጥ ጀመረ። ከ4 ሰዓት በኋላ ተነሳች። አሟችሁ ቁርአን የሚቀሩ ሰዎች ጋር ስትሄዱ እነማን ናቸው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁ። ዛሬ ይዤላችሁ የቀረብኩትን ቪዲዮ ከመጀመራችን በፊት ሁላችሁም አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቅዋና ኃይል ለአላህ ብቻ ነው ማለታችን ሁላችሁም እንዳትረሱ። በዛሬ ቪዲዮ ላይ የምንመለከተው ለ15 ዓመት ያክል ቁርአንን በመጠቀም ብቻ የተለያዩ ለማመን የሚከብዱ በሽታዎችን በቁርአን አማካኝነት ሲፈውሱና የቁርአንን ኃይል የቁርአንን power ሲያሳዩ የቆዩ የሩቃ ኡስታዝን የምንተዋወቅ የምንመለከት ይሆናል ማለት ነው። እዚሁ ቀጥታ ስርጭት ላይ ቁርአንን በመጠቀም ብቻ ድግምትን ወይም ደግሞ ሲሕርን ሲያከሽፉና ሲያቃጥሉ የምንመለከት ይሆናል ማለት ነው። ምናልባት ቪዲዮ ሊያስፈራችሁ ይችላል፣ ሊያስጨንቅ ይችላል። ነገር ግን በጣም ብዙዎች ይማሩበታል። ብዙዎች ይህን ጉዳይ ስለማያውቁት ራሳቸውን እንዲመለከቱ በጣም ብዙ ጥንቃቄ እንዲያደርጉ ስለሚረዳቸው ሁላችሁም ቪዲዮውን እስከ ፍጻሜ መከታተላችሁ እንዳትረሱ። ሁላችሁም ደግሞ ቪዲዮውን like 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 share ማድረጋችሁ እንዳትረሱ። ሁላችሁም like share ስታደርጉት ቪዲዮ በከፍተኛ ሁኔታ ስለሚሰራጭ ሁላችሁም አደራችሁን like share እያደረጋችሁ ይህን ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮ። 15 ዓመት ሙሉ ቁርአንን በመጠቀም ብቻ ድግምትን፣ ሲህር መሰል በጣም አጸያፊ የሆኑ በሽታዎችን ከሰዎች ላይ ቁርአንን በመጠቀም ብቻ ቁርአንን ሰበብ በማድረግ ብቻ ሲያላቅ የነበረና በጣም ብዙዎችን ሲረዳ የነበረው ጀግና የሩቃ ኡስታዝ ለመሆኑ ማን ነው የሚለውን ነገር የምንታወቅ ይሆናል። ከዛ ባሻገር ደግሞ ቪዲዮዎቹ መሀል ላይ በጣም አስገራሚ ነገሮችን እንመለከታለን። ሲህርን ወይም ደግሞ ድግምትን እዚሁ በቀጥታ ስርጭት ቁርአንን በመጠቀም ብቻ ሲያቃጥልና ሲያፈርሰው የምንመለከት ይሆናል ማለት ነው። ሌሎችም ነገሮች አሉ፣ በጣም አስደናቂ ነገሮች አሉ። ሁላችሁም እንዲያልፋችሁ like share ያደረጋችሁ ወደ ቪዲዮ። ውድ ተመልካቾቻችን ይህን ቪዲዮ ከ18 ዓመት በታች ያሉ ልጆች በወላጆቻቸው እገዛ እንዲመለከቱት እንመክራለን።
Assalamu alaikum, greetings of peace.
በቅድሚያ አሰላሙ አለይኩም፣ እንዴት ነህ ሼኻችን? ወዓለይኩም ሰላም፣ አልሐምዱሊላህ ደህና ነኝ። እርስዎ ወደ ስቱዲያችን ስለመጡ በጣም ደስ ብሎናል። ዛሬ የምናነሳው ጉዳይ በጣም አሳሳቢና ብዙ ሰዎች የተታለሉበትና የተሸወዱበት የሚገኝ ጉዳይ ነው። እስኪ ባጭሩ ስለ ጅኖች ዓለምና እርሶስ ወደዚህ ሕክምና ሙያ እንዴት ሊገቡ እንደቻሉ ያብራሩልን።
Healing people with the Quran.
Actually, it's a experience. One day I was
በቅድሚያ አልሐምዱሊላህ ሰዎች በቁርአን ማከም ከጀመርኩ 15 ዓመት ሆኖኛል። ወደዚህ ሙያ እንድገባ ምክንያት የሆነኝ አንድ አጋጣሚ ነበር። የቅርብ ቤተሰብ የሆነች ልጅ በሰዓቱ የሰው አይን ነበረባትና ያኔ ደግሞ እኔ ሙያ ውስጥ አልነበርኩም። በጅንና በሰው አይን በሽታ መካከል ያለውን ልዩነት ማወቅ አልቻልኩም ነበር። ሆኖም ቤተሰብ ለልጅቱ ቁርአን እንድቀራላት ጠየቁኝ። የሚገርመው ልክ መቅራት ስጀምር የተለያዩ እንቅስቃሴዎች ማሳየት ጀመረች። እኔም እነዛን ድንገተኛ ነገሮች በምን መልኩ መቆጣጠር እንዳለብኝ ግራ ተጋባሁ። እንዴ ምንድነው ስህተቱ? የቀራሁት የአላህ ቃል ነው። እኔም በአላህ አማኝ ነኝ። ታዲያ ለምንድነው ቁርአን እየተቀራ እንዲህ የምትሆነው? በምን መልኩስ ነው ላክማት የሚችለው? ጥያቄ ሆነብኝ። በጣም ተጨነቅኩ። ወዲያውኑ በተለምዶ ራቂ ወይንም በቁርአን ሕክምና የሚሰጡ ኡስታዞች ጋር ሄጄ ጉዳዩን ነገርኳቸው። እኔንም በደንብ እንዲያስተምሩኝ ጠየቅኩ። ከዛ በኋላ ነው የአላህ ፍቃድ ሆኖ ለዑምራ ወደ መካ ሲሄድ ትልቁ መዲና ከሚገኘው መጽሐፍት ቤት በጣም ብዙ መጽሐፎችን ይዤ መጣሁ። በእነዛም ብዙ ነገሮች ተምሬያለሁ። ትልልቅ በሙያው እውቀት ካላቸው ሰዎችም ተምሬያለሁ። በጊዜ ሂደት ነው አሁን ያለሁበት ደረጃ የደረስኩት።
What happened is they asked me to recite Quran on her. So I recite Quran on her, but subhanallah, there is some reaction. I don't know how to control it. So I said, what's wrong? The Quran is words of Allah subhanahu wa ta'ala, and I believe in Allah subhanahu wa ta'ala. What's going on? I cannot help her.
Now, people, we know STD, sexually transmitted diseases. We all know about what that, but many people
እሺ ሼኻችን፣ በተለምዶ ተላላፊ በሽታ የሚባሉ ወይንም ብዙ ጊዜ መድኃኒታቸው የማይገኙ ከባባድ በሽታዎች አሉ። እኒህ በሽታዎች ፈውሳቸው ከዶክተሮችም እይታ የራቁ ናቸው። ስለ እነዚህ ምን ይላሉ?
I has maybe have about hundreds of cases like this. One of the case
እኔ ጋር መሰል ከ100 በላይ የሚሆኑ የበሽታ አይነቶች ይመጣሉ። ከነዚህ የበሽታ አይነቶች መካከል አንዱን አስገራሚ ክስተት ላንሳላችሁ። አንዲት ሴትዮ ግማሽ ጎኗ paralyze ወይንም ሰውነቷ ከአገልግሎት ውጭ የሆነባት ታማሚ ወደ እኔ መጣች። እህቷ ዶክተር ናት። ስለ እህቷ በሽታ በደንብ ታውቃለች። ብዙ ሕክምናዎችን ሞክራለች፣ ግን ምንም ፈውስ አላገኘችም ነበር። እኔም ታማሚዋን የተለያዩ ጥያቄዎች ከጠየኳት በኋላ ልክ ስጨርስ ፈገግ አልኩኝ። ወንድሟም ለምንድን ነው ፈገግ ያልከው አለኝ። ለአላህ ምስጋና ይገባው፣ በሽታውን አውቄዋለሁ አልኩት። ምንድን ነው አለኝ። የእህትህ በሽታ በሐኪም ቤት የሚፈታ አይደለም፣ የሸይጣን አይን ነው አልኩት። በአላህ ፍቃድ እህትህ በቁርአን ተሽሏት ትመለሳለች አልኩት። የምነግረውን ግን ሊያምነኝ አልቻለም።
Evil eye. So I said, Alhamdulillah, may Allah subhanahu wa ta'ala help your sister, but with the time, yani hours, you will see your sister walking, inshallah. He doesn't believe me. He did not believe me, actually. And I recite Quran.
እኔም መቅራት ጀመርኩ። በተደጋጋሚ ቁርአን እየቀራሁባት ልክ ከአንድ ሰዓት ከግማሽ በኋላ የቀኝ እጇና እግሯ መንቀጥቀጥ ጀመረ። ከ4 ሰዓት በኋላ ተነሳች። ቀጥ ብላ እኔን ማየት ጀመረች። የመጀመሪያ ጥያቄዋ አንተ ማነህ አለች። አቡ ሙጃሂድ ነኝ አልኳት። ሱብሓነላህ አልኩኝ። እሷም ራሷ ስትመለከት መንቀሳቀስ መጀመሯን ስታውቅ አለቀሰች። መራመድ ጀመረች። አሁን የነገርኳችሁ ካጋጠሙኝ በሽታዎች በቁርአን ከተፈቱ አንዱን ነው።
I was listening to a radio station and they were actually advertising where they call the Sihirbaz.
ያ ሼኽ፣ የሆነ ጊዜ በአንድ የሬዲዮ ጣቢያ ፕሮግራም ላይ የሆኑ ሰዎች በይፋ ድግምት ሲያስተዋውቁ ተመለከትኩ። የምትወዱትን ሰው እናገናኛለን፣ መለያየት የምትፈልጉ እናለያያለን መሰል የድግምት አይነቶችን በሰዎች ዘንድ በዚህ አግባብ የሚሰብኩ አካላቶች እነማን ናቸው? የሚጠቀሙትስ ነገር ምን ይሆን? በቅድሚያ ከሁሉ በፊት ታመህ ወደ ማንም ሰው ስትሄድ ጺም አለው፣ ይህ ሃይማኖተኛ ነው ብለህ የምታስበው ሰው ቢሆን እንኳ የእናትህ ስም ማን ነው ካለህ ራቀው፣ ሐሰተኛ ሐኪም ነው። ወይንም የተወለድክበትን ጊዜ፣ ፎቶ መሰል ነገሮች ይጠይቁሃል። በቀጥታ ያንተን መረጃ ከጅኖችና ሸይጣኖች ጋር ለማገናኘት። አንዳንድ ጊዜ ደግሞ አንገትህ፣ ቦርሳ ውስጥ፣ ቤትህ ግድግዳ ላይ ወይንም የሆነ ቦታ ላይ አንጠልጥለው አስቀምጠው፣ ከከፈትከው ዓይንህ ይጠፋል እንዳትከፍተው ብለው ሊሰጡ የሚሞክሩ አካላቶችም እንደዛው ሐሰተኛ ናቸው። ለምሳሌ ያክል በቁርአን ከሽፈው ከተያዙ የተወሰኑትን እንመልከት።
First of all, if you go to the anybody, even if he have beard or he have a good looking, if he asks you what's your mother name, if you ask you what's the mother name, that's he's fake. If you want to, I will show you.
Yeah, you have some examples?
Yes.
ይገርማል። እስኪ እንመልከተው።
These things, for example, You see this is a number here.
ይታያችኋል?
You see?
እኒህ ቁጥሮች ይታዩሃል አይደል? አሁን ይሄ የተጻፈው ቁርአን አይደለም? አይደለም። እነዚህ የሚስጥር ኮዶች ናቸው። እኒህ ቁጥሮች ከጂኖች ጋር የተያያዙ ናቸው። ሱብሃንአላህ።
So what we're seeing here, this is like some, these are, this is not Quran.
This is not Quran.
This is like some kind of codes here.
Code.
What are these Codes for?
Correct. It is related to the jinn. And this one, same thing. It's the numbers.
አዑዙ ቢላህ።
The worst one is right here.
አዑዙ ቢላሂ ሚነ ሸይጣን ራጂም። ይታያችኋል? ይህን ተመልከተው። የልደት ምስክር ወረቀት ይመስላል አይደል? ግን ይህን የሚያደርጉት ከመኝታ ስር ወይንም ግድግዳ ላይ ነው። ስታየው በአላህ ስም ብሎ የሚጀምር የቁርአን አንቀጽ ይመስልሃል። ተመልከት፣ በአራቱም ማዕዘን ዙሪያ የተጻፉት የጂኖች ስም ናቸው። አሁን ሰዎች የሚታለሉት ቁርአኑን አይተው በዙሪያው የተቀመጡትን የጂኖች ስም ግን አይመለከቱትም።
You see, there's a name of jinn here.
Those are the actual names Of jinns that are around this.
Name of jinn. Yes. It is around.
All around here.
Yes.
Wow.
It's a name of jinn.
Subhanallah.
Now, the people, they don't know what's the difference. It is a Quran, but they don't know what is this. But it's a name of jinn. Sometimes
እኒህ ሰዎች እንደውም አንዳንድ ጊዜ አያተል ኩርሲን በወረቀት ጠቅልለው ይሰጡሃል። ግን ቁርአኑ ላይ አብረው ጠቅልለው የሚሰጡ ኮድ፣ ጨረቃ፣ ሌላ ምልክቶች ልብ አትለውም። ከአላህ ስም በፊት የሚያስቀምጧቸው ጨረቃዎችና ቁጥሮች እኔ በአላህ አላምንም የሚል ትርጉምን ያዘሉ ናቸው። አንተ ቢስሚላህ የሚለውን እንጂ የምታየው ያኛውን ማታለያ ኮድ አታስተውለውም። አስበው፣ ልትታከም ሂደህ እኔ በቁርአን በአላህ አላምንም የሚልን ወረቀት እኒህ ሐሰተኛ ሐኪም ነን ባዮች ሰጥተውህ ይዘህ ወደ ቤትህ ትመለሳለህ።
Ayat al-Kursi, for example. But before Ayat al-Kursi, there is a code. Okay, you cannot understand it. You will not understand it. There's a code like a number or anything like a star. That star or that code, it's I do not believe. So when you say I do not believe, Bismillahir Rahmanir Rahim, Alhamdulillahi Rabbil Alameen. So that's mean I do not believe in Quran.
Subhanallah.
But you see the Quran, you do not see the code.
ይህ የምትመለከተው ደግሞ በዘመናችን ኢንተርኔት ላይ የሚሸጥ ጥቁር አስማት የሚባለውን የሚሰሩበት መንገድ ነው። አላህ ይጠብቀንና ምን ያደርጋሉ? አንድን መጉዳት የሚፈልጉትን ሰው ላይ የሚያነቡት የኩፍር የሽርክ ንባቦች ካነበቡ በኋላ እዚህ አሻንጉሊት አናት ላይ ይወጉታል። ሰውየው እንዲሰቃይ ያደርጉታል።
And you want him to be headache always, all you're gonna do, you're gonna recite something, it's a ta'weez and kufr, wal billah, and put that in his head here, and he will feel head pain all the time.
ሼኻችን፣ እኒህ ነገሮች በዲናችን የተከለከሉ ናቸው አይደል? በጣም ሐራም፣ ሽርክ፣ ከመንገድ የሚያስወጡ ናቸው። ሙስሊም ሆኖ ይህንን የሚያደርግ ከኢስላም ሙሉ በሙሉ ይወጣል። ይህ ሽርክ ነው፣ ኩፍር ነው።
It is haram, it's prohibition, it's a kufr. You are out of Islam if you if you do this, you become a kafir, not Muslim.
This could take you doing this can take you
If you do these things, you are kafir.
So we're explaining to people
ያ ሼኽ፣ ይህን ተግባር የሚፈጽሙ አካላቶች ጥቁር ድግምት፣ ሌላም ሌላም ስራ የሚሰሩ ምንድን ነው የሚባሉት? እኒህ የሚባሉት የደጃል ተከታዮች ናቸው። ምክንያቱም ደጃልን በውሸት ነው ሰዎችን የሚያታለው። እኒህም እንደዛው። በፍጥነት ከእንደዚህ አይነት ሰዎች ልትርቁ ይገባል። ችግር ወደዚህ ቦታ እነሱን አምነው የሚሄዱ ሰዎች ሙሉ በሙሉ ከኢስላም ይወጣሉ። በሐዲስ እንደተቀመጠው ባታምንባቸው እንኳ እንደው እነሱ የሚሰሩትን ነገር ለማየት ወደዛ ቦታ መሄድ ራሱ የ40 ቀን ሶላትን ይከለክላል። ጉዳዩ አደገኛ ነው።
These around, I will show you something else to how does it look like.
أعوذ بالله من الشيطان الرجيم። ተመልከቱ፣ የድግምት አይነት ነው እንግዲህ በቁርአን የከሸፈ።
So these are now the actual
Okay.
This become like a superstition now.
It is like this.
ልክ እንደምታዩት ነው። በዘመናችን ከተበራከቱ የሽርክ ስራዎች አንዱ እኒህን ነገሮች አንገት ላይ፣ እግር ላይ፣ እጅ ላይ ይጠብቁኛል ብሎ ማንጠልጠል እየተበራከቱ መጥተዋል። በነገራችን ላይ እኒህን ድግምቶች ለማክሸፍ በጣም ቀላል ነው። ለምሳሌ እንዲህ በማድረግ ሱረቱል ፈለቅን በመቅራት ከዛም ማቃጠል።
To cancel it is easy.
እንግዲህ አሁን
Either you're going to recite Surah Al-Falaq.
ቁርአን በቁርአን ሊያከሽፉት ነው።
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل أعوذ برب الفلق، من شر ما خلق، من شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. I blow. Okay, and you can burn it.
አላህ።
It's easy.
So you just recite it for people.
ይህን የሚያከሽፈው የአላህ ቃል ነው አይደል? አዎ፣ የአላህ ቃል ብቻ ነው።
Alhamdulillah, this is amazing to hear these things. What can a person now do that they can protect themselves?
ያ ሼኽ፣ በስተመጨረሻ ሙስሊሞች ራሳቸውን ከእንደዚህ አይነት ነገሮች ለመጠበቅ ምን ምን ማድረግ አለባቸው? ጥሩ፣ ከቁርአን ቀጥሎ ዚክር ነው ትልቁ መጠበቂያ። ይህ ይታያችኋል፣ 40 የሙስሊም ውዳሴዎች የሚለው እዚህ ውስጥ ሁሉም ውዳሴዎች አሉ። የንጋት፣ የምሽት፣ የእንቅልፍ፣ ወደ ሽንት ቤት ስትሄድ፣ ስትበላ፣ ወደ ቤትህ ስትገባ፣ እኒህ ሁሉ የየራሳቸው የሚባሉ ዚክሮች አሏቸው። ለምሳሌ ፈጅርን ሶላት ስትሰግድ በአላህ ጥበቃ ስር ትሆናለህ። ከሶላት በኋላ ዚክር ማለት ይኖርብሃል። ይህንንም 40 የሙስሊም ውዳሴ የዚክር መጽሐፍ በመጠቀም በቀላሉ ማንበብ እንችላለን። በይበልጥ ደግሞ አላህን በብቸኝነት መገዛት፣ ትእዛዞቹ ላይ መበረታታትም ያስፈልጋል።
So we have to practice always. Okay, this is the reason that Allah subhanahu wa ta'ala created us to worship Him.
So And that's how Exactly. Yeah. So that's how you get the protection.
Correct.
Yeah.
Correct.
Very
እንግዲህ ውድ ተመልካቾች፣ እንደተመለከታችሁት ነው ቁርአን ለሰው ልጆች ምን ያክል አስፈላጊ ነገር እንደሆነና ቁርአን ለሰው ልጆች መድኃኒት ተደርጎ እንደተላከ ከዚህ ማወቅ እንችላለን፣ ከዚህ መማር እንችላለን ማለት ነው። አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ይህን ቁርአን ባይልክልን ኑሮ ምን እንሆን ነበረ? እንደምትመለከቱት ጥቁር አስማት ምናምን ብዙ ብዙ አይነት የድግምት አይነቶች አሉ። እነዛን ሁሉ ቁርአን ማቃጠል ይችላል። ቁርአን ማክሸፍ ይችላል። እንግዲህ ይህ ሼክ 15 ዓመት ሙሉ ቁርአንን በመጠቀም፣ ሌላ ምንም ነገር ሳይሆን ቁርአንን ብቻ በመጠቀም እነዛን ሁሉ በሽታዎች መፈወስ ችሏል ማለት ነው። እነዛን ሁሉ ህመሞች በጣም ብዙዎች ይሰቃዩ ነበረ። በዚህ ቁርአን አማካኝነት ሊያተርፋቸው ችሏል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። በጣም ብዙዎች በዚህ ሰዓት ላይ እንደምታስተውሉት ነው እንግዲህ ሲሂር ወይም ድግምት የሚባለው ነገር በከፍተኛ ሁኔታ ተንሰራፍቷል። በጣም ብዙዎች የሚወዷቸውን ሰዎች ለማግኘት ሲሉ፣ የሚቀርቧቸውን ሰዎች በእነሱ ስር ለማድረግ፣ ገንዘብ ለማግኘት ሲሉ፣ የተለያዩ አይነት ነገሮችን ለማግኘት ሲሉ ሲሂር ወይም ድግምት የሚባለው ነገር ውስጥ እየገቡ ነው የሚገኙት። ያ ማለት ግን አላሁ ስብሓነሁ ወተዓላ ጌታ አይደለም ብለው ክደው ነው እዛ ቦታ የሚሄዱት ማለት ነው። ምናልባትም አንቺ እህቴ፣ አንተ ወንድሜ፣ የምትወዳት ልጅ ካለች ዱዓ ከማድረግ ይልቅ እንደዚህ አይነት ነገሮች ይሻሉኛል ብለህ ሲህር ለማስደረግ ወይም መስተፋቅር የሚባሉት ነገራቶች ወደ እነዚህ አይነት ህይወት ውስጥ እገባለሁ ካልክ በአላህ ኃያልነት በአላህ አንድነት ክደህ ነው ወደ እነዛ ቦታ የምትሄደው ማለት ነው። ያ ደግሞ ዱንያህንም አኺራህንም ሙሉ በሙሉ የሚያበላሸው። አንቺም ውድ እህቴ በጣም የምትወጂው ሰው ካለ፣ በጣም በቃ የምትፈልጊው ሰው ካለ፣ ማንም ይሁን ማን፣ ወደ እነዚህ አይነት ቦታዎች ከመሄድ ይልቅ እጅሽን ዘርግተሽ ዱዓ ልታደርጊ ይገባል ማለት ነው። ምናልባትም ይሄ እንደ ምሳሌ ነው። በጣም ብዙ በሽታዎችን በጣም የሚገራርም በቃ ማለት ለማመን የሚከብዳችሁ በሽታዎችን ቁርአን ያሽራል፣ ግን የቂን ይፈልጋል። አላህ ሱብሓነሁ ወተዓላ ይህን ቁርአን የላከልን ሽፋኡን ሊናስ ነው። በቃ አጠቃላይ ሰው ልጆች ላመኑበት በሙሉ መድኃኒት እንዲሆን ዘንድ ነው የተላከልን ማለት ነው። ከመመሪያ ባሻገር ቁርአን ለኛ መድኃኒታችን ነው ማለት ነው። ስለዚህ ውድ የተከበራችሁ ተመልካቾች የመጨረሻው መልእክቴ የሚሆነው ምንድን ነው? እባካችሁ ወጣቶች በተለይ የምትወዷቸውን ሰዎች ለማግኘት ስትሉ አላህን ክዳችሁ፣ በአላህ ኃያልነት በአላህ ጌትነት ክዳችሁ የተለያዩ አላስፈላጊ ቦታዎች፣ ሽርክ፣ መጥፎ የሚሰራባቸው ቦታዎች ላይ ከሄዳችሁ ዱንያችሁንም አኺራችሁንም completely ሙሉ በሙሉ ነው የምታበላሹት ማለት ነው። ቁርአን ይጽፉላችኋል። ቁርአኑ ላይ ግን እኛ እንደምናውቀው ቁርአን አይደለም። ይሄ የምናውቀው እኛ ቁርአን ትክክለኛ ቁርአን ነው አይደል እንዴ? ነገር ግን ሐሰተኛ የሆነ ሐኪሞች ወይም ሐሰተኛ የሆነ ሩቃ የሚባሉት ሩቃ እንቀራለን የሚሉ ሐሰተኛ የሆኑ ሰዎች አሉ። ትክክለኞች እንዳሉ ሐሰተኞች አሉ። ትክክለኛ ቁርአን አይደለም የሚሰጧችሁ። ቁርአን አስመስለው ሌላ አይነት ጽሁፍ ያለው ነገር ከፊት ስታዩት ቢስሚላህ ይላል፣ ከጎን ግን የጂኖች ስም አለ፣ የጂኖች ስም አለ፣ የተለያዩ ነገሮች ይቀመጥበታል። መጀመሪያ አላምንም ነው የሚሉ ጽሁፍ ቅድም ሼኹ ተናግሮታል። አላምንም የሚሉ በኮከብና በጨረቃ የተቀመጡ ጽሁፎች አሉ። ከዛ በኋላ ነው ቁርአኑ የሚያስቀምጡት ማለት ነው። አላምንም ብላችሁ በአላህ ኃያልነት አላምንም ብላችሁ በቁርአን ኃይል አላምንም ብላችሁ ከዛ በኋላ ቁርአን ብታነቡት ዋጋ የለውም። በጣም ብዙ የማያውቁ እህቶችና ወንድሞች አሉ፣ የዋህ የሆኑ ማለት ነው። የሚሰጣቸውን ነገር ሁሉ የሚቀበሉ፣ ስጦታ ሲመጣላቸው ይቀበላሉ፣ የሆነ ነገር ሲሰጣቸው ይቀበላሉ። ምንም የዋህ የዋህ የሆኑ እህቶችና ወንድሞች አሉ። እና አሟችሁ ቁርአን የሚቀሩ ሰዎች ጋር ስትሄዱ እነማን ናቸው? Fake ኦቹም አሉ፣ እውነተኛዎቹም አሉ። እና በትክክል የሚታወቁ ሰዎች ጋር ካልሄዳችሁ ዱንያችሁንም አኺራችሁንም ታበላችሁ ስለምትችሉ በተቻለ አቅም እዚህ ጋር ጥንቃቄ ይደረግበት ይገባል የሚል መልእክት አለኝ ማለት ነው። የዛሬውን ቪዲዮ እዚህ ጋር ጨርሳለሁ። ኢንሻአላህ በቀጣይ በሌላ ቪዲዮ እስክንገናኝ ውድ ተመልካቾች ሁላችሁም ቪዲዮን like፣ share ያደረጋችሁ እናንተ እንደቀላል ትመለከቱ ትችላላችሁ ቪዲዮን። ነገር ግን በጣም ብዙ የዋህ የሆኑ እህቶችና ወንድሞች አሉ፣ ምናልባትም ስለዚህ ጉዳይ ምንም የማያውቁ። ይችን ቪዲዮ share ስታደርጉላቸውና ሲጠቀሙ እናንተም ኢንሻአላህ አጀር ታገኛላችሁና በተቻለ አቅም ይህን ግንዛቤ መፍጠር አለብን ማለት ነው። እኔ እንግዲህ አድርሻለሁኝ። አላህ ሱብሓነሁ ወተዓላ ምስክሬ ነው። እናንተም ደግሞ መተግበር የእናንተ ድርሻ ይሆናል ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።